ሰላም ሰላም፣ እንዴት ናችሁ የአድዋ ቤተሰቦች? እኔ በጣም ደህና ነኝ። ዛሬ ከተማችን አዲስ አበባ ሞቅ ደመቅ ሸብረቅ ብላ ውላለች። ምክንያቱ ደግሞ ጀግኖች አትሌቶቻችን ወደ ሀገራቸው በሰላም ገብተዋል። በድል ያቀዳጁን አትሌቶቻችንን ስንቀበል ደግሞ በርካታ የተሰሙ ነገሮች አሉ። በተለይ የሽልማቱ ነገር አጀብ አሰኝቷል። ሽልማቱ ብቻ አይደለም ዛሬ ጉድ የተባለለት። አትሌት ደራርቱ ቱሉ አንድ ሚስጥር እንዲያፈተልክ አድርጋለች። ልትጠፋ ስለማሰቧ የተናገረችው ንግግርና ስለ ትግራይ አትሌቶች ሹክ ያለችው ጉዳይ ቤተ መንግስት የተገኙትንም ይሁኑ በቴሌቪዥን መስኮት የተከታተሉትን ሰዎች አጃሂብ ሲያሰኝ ውሏል። ይሄ ሚስጥር ምንድን ነው የሚለውን እኛ ከዚህ ከአድዋ ሚዲያችሁ እንነግራችኋለን። አብራችሁን እንድትቆዩ ነው በአክብሮት የምንጋብዛችሁ። እንደሚታወቀው ጀግኖች አትሌቶቻችን አሜሪካ በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ላይ ከዓለም ሁለተኛ በመሆን 10 ሜዳሊያዎችን ይዘውልን መጥተዋል። ይሄንን ድል ደግሞ ለማጣጣም ለነሱ ያለንንም ክብር ለመግለጽ በተለያዩ ቦታዎች የአቀባበል ስነስርዓት ሲደረጉላቸው ነበረ። ትላንትና በስካይላይት ሆቴል ነው ያረፉት። ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ከፍተኛ የመንግስት ባለስልጣናት በቦታው ተገኝተው አቀባበል አድርገውላቸዋል። ዛሬ ደግሞ በየጎዳናው የታየው ትዕይንት እንደው ትልቅ ዓመት በዓል ያለ ነው የሚመስለው። ጥምቀት የምናከብር፣ አረፋ የምናከብር ነው የሚመስለው። ሰው ደስም በሚል ድባብ ግራና ቀኝ ቆሞ አትሌቶቻችን ሲያጅብ ሲያበረታታ ነበረ። ግን ከሁሉም ነገር በላይ ደግሞ ሲያስገርም የነበረው ለአትሌቶቹ የተበረከተው ሽልማት፣ ደራርቱ በሽልማት ስነ ስርዓቱ ላይ የተናገረችው ንግግርና የአትሌቶቹ የልዑካን ቡድኖቹ አቀባበል ነበረ። ሽልማቱን ስንመለከት እስከ 2.5 ሚሊዮን የሚደርስ ሽልማት ለአትሌቶቹ ተበርክቷል። ዝቅተኛው ሽልማት የነበረው 50 ሺህ ነው። ይሄም ለልዑካን ቡድኖቹ የተሰጠው ነው። በቤተ መንግስት በነበረው ቆይታ ለተሰንበት ግደይ ደምቃ ውላለች። ለተሰንበት ግደይ ቤተ መንግስት ውስጥ ብቻ አይደለም የደመቀችው። በአሜሪካ ኦሪገን ላይ በ18ኛው የአትሌቲክስ ሻምፒዮና ላይ ወርቅ አስገኝታልን። በቡድን ስራም ደግሞ በ5000 ሜትር ሩጫ ላይ ደግሞ ትልቁን የቡድን ስራ ውጤት እንድናመጣ በማስቻልም ኢትዮጵያዊነቷን ድንቅ አትሌትነቷን ማስመስከር የቻለች አትሌት ነች። ለዚህ ውለታዋ ላቧን ስላፈሰሰችልን፣ ኢትዮጵያ ሀገሯን ደግሞ ስሟን ከፍ እንዲል ስላደረገች ዛሬ በቤተ መንግስቱ ትልቁን የሚባለውን ሽልማት አግኝታለች። ለተሰንበት በ10,000 ሜትር ወርቅ በማግኘቷ 1.5 ሚሊዮን ተበርክቶላታል። በ5000 ሜትር የሩጫ ውድድር ላይ ደግሞ ላሳየችው የቡድን ስራ 500 ሺህ ሽልማት ተበርክቶላታል። በድምሩ 2 ሚሊዮን በማግኘት አጀብ አሰኝታለች። ይገባታል። 2 ሚሊዮን ማለት ትንሽ ብር ነች፣ ግን እሷ ካስገኘችልን ክብር አንጻር ትንሽ የሚባል ነው። ግን ያው ሚሊዮን አሁን ስሙ ከፍ ስላለ ነው። ይህንን ሽልማት አግኝታለች። የማራቶን ባለ ድሎቹ ደግሞ ጎይተቶም ገብረስላሴ በሴቶች ድንቅ ብቃቷን አሳይታለች እና ታምራት ቶላ የ1,750,000 ብር ሽልማት አግኝተዋል እያንዳንዳቸው ማለት ነው። እነዚህ ባለድሎችም እጅግ አስቸጋሪ የሆነውን ፈታኝ የሆነውን የ42 ኪሎ ሜትር ሩጫን በድል በማጠናቀቅ ለሀገራቸው ወርቅ በማምጣታቸው ነው ይሄ ሽልማት ከክብርት ፕሬዝደንቷ ሳህለወርቅ ዘውዴ የተበረከተላቸው። በ1500 ሜትር ብር ሜዳሊያ እና በ5000 ሜትር ደግሞ ወርቅ ያገኘችልን ጉዳፍ ጸጋይ የ2.5 ሚሊዮን ብር አሸናፊ መሆን ችላለች። በተለይ ጉዳፍ ጸጋይ በ5000 ሜትር ሩጫ ከለተሰንበት ግደይ፣ ከዳዊት ስዩም ጋር ባሳዩት የቡድን ስራ ወርቁን በማግኘታቸውም እጅግ ከፍ ያለውን ክብር ሲሰጣት ነበረ። ቤተ መንግስት በነበረው ቆይታ በተለይ ለጉዳፍ ጸጋይ ወርቅ ለተሰንበት ግደይ ላሳየችው ቁርጠኝነት፣ ላሳየችው ራስን አሳልፎ የመስጠት፣ ለጓደኛዋ ለሀገሯ ልጅ ክብርን በመስጠቷም ጭምር ተሞግሳለች። ይቺ አትሌታችን ደግሞ የብር ሜዳሊያንና የወርቅ ሜዳሊያውን ስላስገኘችልን 2.5 ሚሊየን ብር ተበርክቶላታል። ሌሎች ተሸላሚዎች ሞስነት ገርመው በማራቶን ሁለተኛ ነው የወጣው። የወርቅ ውሃ ጌታቸው በ3000 መሰናክል ሁለተኛ ነው የወጣችው። ለነዚህ ለአትሌቶቻችንም 1 ሚሊየን ብር ለእያንዳንዳቸው ተበርክቶላቸዋል። የዕለቱ አስገራሚው ሽልማት የነበረው የአንገት ሐብል ሽልማት ነው። ለማን ተሰጠ ካላችሁ ደግሞ ለቡድኑ መሪ ለኮማንደር አትሌት ደራርቱ ቱሉ የተበረከተላት ነው። 40 ግራም የሚመዝን የወርቅ ሐብል ልዩ በሆነ ዲዛይን እየተሰራ ስለሆነ ግን ለጊዜው ተብሎ የፖስታ ስጦታ ተበርክቶላታል። 40 ግራም የሚመዝን ወርቅ ታገኛለች ነው የተባለው። እለቱ ደማቅ ነው። በየጎዳና ላይ አትሌቶቻችን ሲያልፉ ያሳዩት የነበረው ለሰው የነበራቸው ፍቅር፣ በድሉ የነበራቸውን ደስተኝነት በብዙ መንገድ ገልጸዋል። እዛ ቤተ መንግስት ከደረሱ በኋላም ደግሞ ሲጨፍሩ ነበረ፣ ደስታቸውን ሲገልጹ ነበረ፣ አንዳንዶቹ ያለቅሱ ነበረ። ይሄ የደስታና የሞራል ከፍታ ደግሞ ወደ ቡድን መሪያቸውም ጭምር ወደ ፌዴሬሽኑ መሪ ወደ ኮማንደር ደራርቱ ቱሉም የተሻገረ ይመስላል። ፊቷ ላይ ደስታ፣ ሳቅ፣ አንዳንዴ መርበትበት፣ ማልቀስ ሁሉ ይቃጣት ነበረ። ንግግር እንድታደርግ እድሉን ሲሰጣትም የተንጸባረቀው ይሄ ነበረ። በሳቅ ባጀበው ፊቷ ሁሉንም ኢትዮጵያውያንን አመስግናለች። የኮሚቴ አባላት በተለይ ፌዴሬሽኑ የመሩት ሰዎች ሳይሆኑ ይህን ድል ያመጡት አትሌቶቻችን ናቸው። ከጎናችን የቆሙ ትልልቅ ስራን የሰሩ ኢትዮጵያውያን ናቸውና እነሱ ይሄንን ክብር ያግኙት፣ ይሄ ክብር ለነሱ ነው የሚል መልእክትንም አስተላልፋለች። ኦሬገን በነበረው ውድድር ከእኔነት ይልቅ የኢትዮጵያዊነት ስሜት ከፍ ያለበት ነው ስትልም ተናግራለች። ሁላችንም የእኔነት ስሜትን ከራስ ወዳድነት የምናስበልጥ ከሆነ ውጤታማ እንሆናለን። ለሀገራችንም የሚያስፈልገው ነገር ይሄ ነው። በአትሌቲክሱ ይሄንን ድል ማስመዝገብ ችለናል። በዕለት ተዕለት ሕይወታችን በሀገራችንም ደግሞ የኔነት ስሜትን ወደ ጎን ትተን የሁላችንንም ስሜት ገዢ የሆነውን የሀገራችንን ክብር ከፍ ማድረግ አለብን ስትል ነው የተናገረችው። ዛሬ 10 ሜዳሊያዎችን አግኝተናል። ወርቅ በወርቅ ሆነናል፣ ብር አግኝተናል፣ ነሐስ አግኝተናል። ግን ይሄ ለኢትዮጵያውያን ይመጥናል ብዬ አላስብም። ቀጣይ የምናደርጋቸው ውድድሮች አሉ። በተለይ በቡዳፔስት ከ10 በላይ ሜዳሊያዎችን ይዘን መተን እንክሳችኋለን። አሁንም አኩርተናችኋል በአትሌቶቻችን አማካኝነት። ከአሁን በኋላ ክብር ይጠብቀናል። ኢትዮጵያውያን አሸናፊነታችን አሁንም እንደቀጠለ ነው። ስለዚህ ጠብቁን የሚል ጥቆማንም ተናግራለች። በቀደሙት ውድድሮች ለመጥፋት አስቤ ነበር ስትል አስደንጋጩንም ንግግር ዛሬ ፈትለክ አድርገዋለች ደራርቱ ቱሉ። ይህንን የተናገረችበት ነገር ምንድን ነው? በተለያዩ ውድድሮች ላይ ተሳትፋ ክብረ ወሰኖችን ሰባብራለች፣ ሀገሯንም አፍሪካንም ጭምር አኩርታለች። ግን ከዚህ ቀደም እሷ ቡድኑን በመራችበት ወቅት፣ ፌዴሬሽኑን ባስተዳደረችበት ወቅት ኢትዮጵያ አንገቷን እንድታቀረቅር፣ ከዓለም ዝቅተኛውን ውጤት እንድታስመዘግብ የሆኑባቸው የውድድር ዘመናትን መመዝገባቸውን ተናግራ በእንደዛ አይነት ጊዜ ወደ ሀገር የመመለስ አሳፍሮ የነበረ ጥፊ ጥፊ የሚል ስሜት በውስጤ መጥቶ ነበረ። እኔ በግሌ ክብሮችን አግኝቻለሁ፣ አሸናፊነትን ተቀዳጅቻለሁ። ግን ቡድኑን እየመራው ፌዴሬሽኑን እያስተዳደርኩ ዝቅ ያለውን ውጤት ስናስመዘግብ ለመጥፋት ሁሉ አስቤ ነበረ። ዛሬ ግን ይሄ ሁሉ ነገሬ የተሻረበት፣ በኢትዮጵያዊነቴ የኮራውበት፣ በአመራርነቴም አንገቴን ቀና አድርጌ የመቻልን ልክ ያየሁበት ነውና ደስ ብሎኛል ይሄ ድል በመመዝገቡ የሚል ሀሳቧን ነው ዛሬ ስትናገር የነበረው። ደሬ እንኳንም አልጠፋሽ፣ እንኳንም ወደ ሀገርሽ ተመለስን ነው የምንላት። ስለ ትግራይ አትሌቶችም የተናገረችው ነገር አለ።
የትግራይ አትሌቶች እነ ለተሰንበት ግደይን፣ እነ ጉዳፍ ጸጋይን ጨምሮ ሌሎች ከትግራይ አካባቢ የመጡ አትሌቶቻችን ቤተሰቦቻቸው በምን ሁኔታ ላይ እንዳሉ አያውቁም። ታስታውሱ እንደሆነ ለተሰንበት ግደይ አሸናፊነቷን ካረጋገጠች በኋላ ቤተሰቦቼ ይህን ውድድር አይተውልኝ ደስታዬን ተካፍለውልኝ ቢሆን እጥፍ ድርብ ይሆን ነበረ፣ ነገር ግን አልተቻለም። በሆነው ጊዜ አያቸዋለሁ ብዬ አስባለሁ ብላ በጣም አንጀት የሚያባባ ንግግር ተናግራ ነበር። ይህንኑ ነው አትሌት ደራርቱ ቱሉም የተናገረችው። የልጆቻቸውን አሸናፊነት ማየት ደስታቸውን መካፈል ላልቻሉ ቤተሰቦቻቸው በጣም እናዝናለን። ይሄ ነገር እንደሚቀየር ተስፋ እናደርጋለን። በተለይ የኢፌድሪ መንግስት በትግራይ ላሉ አትሌቶቻችን እድሉን ቢሰጥ፣ መንገዶችን ቢከፍትላቸው የሚል ሀሳቧን ተናግራለች። በተለይ ከቤተሰቦቻቸው ጋር የማገናኘቱ ስራ ቢሰራ ብላለች። በናፍቆት ውስጥ ሆነው ይህንን ውድድር ተወዳድረው አሸናፊ ሆነውልናል። ግን ናፍቆት የሚቀንሰው ነገር አለ፣ ወደኋላ የሚጎትተው ነገር አለ። ልብ ተከፍሎ ይኑሩ ይሙቱ እንኳን ሳይታወቅ በእንደዚህ አይነት መንገድ አሸናፊ የሆኑ አትሌቶቻችን ልንክስ የምንችለው ከቤተሰቦቻቸው ጋር ልናገናኝ በመቻል ነውና ደጉ ዘመን መጥቶ ቢገናኙ ጥሩ ነው፣ መንግስትም ቢተባበራቸው የሚል መልእክትን አስተላልፋለች። በዛው ከመድረኩም ከፍ ያለ ምስጋናና ሙገሳ ተችሯታል ደራርቱ። ከደራርቱ ባሻገር ከፍተኛ የመንግስት ባለስልጣናት ንግግሮችን አድርገዋል። የኢፌድሪ ባህልና ስፖርት ሚኒስተሩ አቶ ቀጀላ መርዳሳ ንግግር አድርገዋል። የኢፌድሪ ፕሬዝዳንት ሳህለ ወርቅ ዘውዴም ንግግራቸውን አድርገዋል። በተለይ በሐምሌ ክረምት ጭጋግ ውስጥ ደማቅ ፀሐይ እንዲያበራ አድርገዋል አትሌቶቻችን ብለው ነው ያሞገሷቸው። አንገታችንን ቀና አድርገውልናል ሲሉም ነው አድናቆታቸውን የቸሯቸው የኢፌድሪ ፕሬዝደንቷ። ድሉ ከድልም በላይ ነው፣ ለተጨነቁ ኢትዮጵያውያን ፈገግታን የሰጠ ነው ብለዋል። አሁን ካለንበት ወቅታዊ ሁኔታ ጋር አያይዘው ማለት ነው። የቱንም ያህል ተከፋፍለዋል ተብሎ ቢወራብን በሕዝብ መሀል ችግር እንደሌለ አስመስክረዋል አትሌቶቻችን የሚል ሀሳብ ያለው ንግግራቸውን ነው ሲያደርጉ የነበረው። በጣም የሚገርመው ነገር የፕሬዝደንቷ ደግሞ ማዳላት ያለበት ንግግርም ነው የሚመስለው። ከ10ሩ ሜዳሊያዎች መካከል ሰባት ሜዳሊያ ያመጡት ሴት አትሌቶቻችን ናቸው። በተለየ መንገድ ሊሞገሱ ይገባል ብለው ለሴቶች ያላቸውን ክብር ወገንተኛነታቸውንም ያሳዩበትን ንግግር ነው ሲገልጹ የነበረው። ፕሬዚደንት ሳህለ ወርቅ ዘውዴ ስለ አንድነት፣ ስለ ሀገር ክብር፣ ስለ አትሌቶቻችን ከፍታ የሚያወሱ ርዕሰ ጉዳይ ያላቸውን ነው ንግግሮችን ሲያደርጉ የነበረው። ደራርቱ ቱሉን ሲያሞጋግሷት ነበረ። በአስቸጋሪ ሁኔታ ቤተሰቦቻቸውን ሳያዩ በናፍቆት ውስጥ ሆነው ተወዳድረው ላሸነፉ የትግራይ አካባቢ አትሌቶችም ያላቸውን ክብርና አድናቆት ገልጸዋል። በተለይ ለተሰንበት ግደይን ደጋግሞ ስሟን ሲያነሷት ነበረ። የቡድን ስራውን በደንብ ሰርታ በ5000 ሜትር ወርቁ ከእጃችን እንዳያፈተልክ በማድረጓ በእሷ ልንማር ይገባል። የሀገር አንድነትን አብሮ የመስራትን ስሜት ከለተሰንበት ግደይ ልንማር ይገባል የሚል አንድምታ ያለው ንግግር ሲያቀርቡ ነበረ። በቤተ መንግስት የነበረው ድባብ ብዙዎችን ያስገረመ ነው። በቦታው ቀደምት አትሌቶች ተገኝተዋል። ሻለቃ ኃይሌ ገብረስላሴን ጨምሮ ሌሎች አትሌቶችም ተገኝተው ደስታቸውን ለአትሌቶች ያላቸውንም ክብር ጭምር ሲገልጹ ነበረ። ቀላል ድል አይደለም ያገኘ ነው። በለተሰንበት ግደይ በ10,000 ሜትር ወርቅ አግኝተናል። ታምራት ቶላ በማራቶን፣ ጎይተቶም ገብረስላሴ በማራቶን፣ ጉዳፍ ጸጋይ በ5000 ሜትር ወርቅ አስገኝተውልናል። ሞስነት ገረመው በማራቶን፣ ለሜቻ ግርማ በ3000 ሜትር መሰናክል፣ ጉዳፍ ጸጋይ በ1500 ሜትር የወርቅ ውሃ ጌታቸው በ3000 ሜትር መሰናክል የብር ሜዳሊያን አግኝተውልናል። መቅደስ አበበ በ3000 ሜትር መሰናክል፣ ዳዊት ስዩም በ5000 ሜትር የነሐስ ሜዳሊያዎችን በማስገኘት ከአፍሪካ አንደኛ ከዓለም ሁለተኛ በመሆን ይህንን የአትሌቲክስ ሻምፒዮና በድል እንድናጠናቅቅ ረድተውናል። አትሌቶቻችን ክብርም ሙገሳም ሽልማትም ያንሳቸዋል እንጂ አይበዛባቸውም ብዬ ነው የማስበው። እኔ በበኩሌ የአዲስ አበባ ከተማ ነዋሪ ከማለዳው ጀምሮ እስከ ቀትር 6 ሰዓት ድረስ አካባቢ ያደረገላቸው አቀባበልና ሞራልም ይሄንኑ የሚመጥን ነው ብዬ አስባለሁ። እስቲ ምን ተሰማችሁ? ለአትሌቶቻችን ገና ድሉ ትኩስ ነው፣ ገና እያጣጣምነው ነው። ሀሳባችሁን ስጡ፣ አስተያየታችሁን አጋሩን። አድዋ ሚዲያዎች ነን። አትሌቶቻችን አኩርተውናል። ሀገራችንም አሁን ካለችበት ችግር ቀና ብላ ሕዝቧ ከፍ ብሎ ሀገራችንም በሕዝቦቿ ታፍራና ተከብራ ከፍ ብላ የምናይበት ዘመን እንዲመጣ እኛ እንመኛለን። አድዋ ሚዲያዎች ነን። መልካም ቀን ይሆንላችሁ።